السلام عليكم ورحمة الله وبركاته። ውድ ቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላም ሰላም ብያለሁ። ሁላችሁንም የረበና ሰላም አይለያችሁ። ዛሬ የሩዝ ቡካሪ ቤት ሰርቼ ወደ ሌላ ቤት ይዤ ሄጄ ለመቀረጽ ትዝ ያለኝ እዛ ዶሮውን ካወጣ ነው ማለት ነው። እንግዲህ ያው ሙሉውን ከፈለጋችሁ ኢንሻላ በቀጣይ ደግሞ ይዤ እመጣለሁኝ። ጅዛር ነው እና ቤት ባለን مكونات ነው የከሸንኩት። የዶሮ ወጥ ነው የሚመስለው። እንዴት እንደምታዩት እንግዲህ ሩዝ ዘይት በዝቷል ልትሉ ትችላላችሁ። ዘይት ያደረኩት አንድ كامل ነው ማለት ነው። ያ ማለት ዘይቱ ቢያንስ ዶሮ 8 ዶሮ ነው። እንዲሁም ደግሞ የሚሰራው ሩዝ በጣም ብዙ ሩዝ ስለሆነ ሩዝ ደግሞ ዘይት በጣም ያሳምረዋል፣ ዘይት ይበዛ ማለት ነው። እና ሩዝ ቡካሪ የሌለ የሌለ ዘይት ይበዛ በጣም ያምራል። ሄል፣ ቀረፋ፣ ሁሉን ነገር አድርጌያለሁ። በሆራቱ ላይ ተሰራ ልክ እንደ ከብሳ ነው የሚከሸነው። ይሄ የሚለየው ነገር ቢኖር በጅዛር ብቻ ነው የምሰራው። ጅዛሩ ታይፈቀፈቅ ከትፈን ማለት ነው በረጃጅሙ እና ከሽንኩርቱ ጋር ይቁላላል። ከዛ የተረፈ خلاص ምንም ነገር ጭማሪ አያስፈልገውም። ቀረፋ፣ ለይሞን ትጨምራላችሁ። ይህን የመሰለ ዶሮ ወጥ የመሰለ እንትን ነው የምትሰሩት ማለት ነው። እና መጨረሻም ላይ ደግሞ ሩዙን ታውታላችሁ። ይሄ አሁን አንድ 8 ዶሮ ነው አወጣሁኝ ማለት ነው። ከዛም ወደ ፍሩን አስገባለሁ። ተቤት ይዤ የሄድኩት ድስት ትንሽ ስለሆነ ከሽኜ ቤቴን ይዤ የሄድኩት ወደ ትልቅ ድስት ገለብጠዋለሁ መረቁን ማለት ነው። ይሄን የሰራሁበትን ይሄ የተዘጋጀው ለሱ መስሪያ ነው። አንድ በግ ይሰራል ማለት ነው። በዚህ ነው በሳምንት ሐሙስ ሩዝ የምሰራው እላችኋለሁኝ። ውድ ተመልካቾች እንዲህ እንደምታዩት እንዴት እንደሚያምር በስሎ ሱፍራ ላይ ደግሞ ሲቀርብ አሳያችኋለሁ ማለት ነው። ይህን ይመስላል ምግቡ ቀረበ በሰለ ማለት ነው። እንደምታዩት እንዴት እንደሚያምር አያችሁታ። ይህን የመሰለ ቡኻሪ ሰርቻለሁ ማለት ነው። እኔ ውድ እህታችሁ